ሰላም ጤና ይስጥልኝ ኢትዮጵያውያን እና ትውልደ ኢትዮጵያውያን በዓለም ዳርቻ ያላችሁ ሰላማችሁ ይብዛ እያልሁኝ ዘመነ ካሴ አሁን ፈርጧል። እሱን በተመለከተ የምመለስበት ጉዳይ ይሆናል። በርካታ የሸኔ ታጣቂ ወንድሞቻችን የመንግስት የሰላም ጥሪ ተቀብለው ገብቷል። እጅግ ደስ ይላል። እንዲሁም ሌሎችን መረጃዎች የምንዳስስ ሲሆን እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት እየጠየቅኩ ወደ ቀዳሚ ወደ ማድረገው መረጃ ሳልፍ እጅግ ደስ በሚል መልኩ በርካታ የሸኔ ታጣቂ ወንድሞቻችን መንግስት ያቀረበላቸውን የሰላም ጥሪ ተቀብለው ተሰልፈው በራሳቸው ጊዜ ገብተዋል። እናመሰግናለን። በኦሮሚያ ክልል ጉጂ ዞን ቁጥራቸው ከ190 በላይ የሚሆኑ የኦነግ ሸኔ ታጣቂዎች ተሰልፈው በመግባት እጃቸውን ሰጥተዋል። በተለይ ሲገቡ ደማቅ አቀባበል ተደርጎላቸዋል። የደቡብ እዝ ኮር 1 ግዳጅ እየተወጣ በሚገኘው ምክትል ዋና አዛዥ ኮሎኔል አብዲ በተገኘበት እንዲሁም ከፍተኛ አመራሮች በተገኙበት ደማቅ አቀባበል ተደርጎላቸዋል። እንዲሁም የሃይማኖት የገዳ አባቶች በተገኙበት የአቀባበል ስነስርዓት ተደርጎላቸዋል። እጅግ እናመሰግናለን። በርካታ የሸኔ ታጣቂ ወንድሞቻችን በዛሬው ዕለት እስከ 190 የሚደርሱ እስከነሙሉ ትጥቃቸውና እስከ ዋና መሪያቸው መንግስት ያቀረበላቸውን የሰላም ጥሪ በተለይ ደግሞ የደቡብ እዝ ኮር ዋና ግዳጅ ላይ የሚገኘው በተለይ ይሄ ጥሪ በማቅረቡ ምክንያት በተለይ ይሄ የደቡብ እዝ ኮር ዋና ግዳጅ እየተወጣ የሚገኘው በዚህ ቀጠና በምዕራብ ጉጂ ዞን የሚገኙት ጥሪ ሲያቀርብላቸው ቀጥታ ነው እስከነሙሉ ትጥቃቸው ተሰልፈው የገቡት። እጅግ እናመሰግናለን። እነዚህ ወንድሞች በዛሬው ዕለት የርክክብ ስነ ስርዓት እየተደረገላቸው ይገኛል። የትጥቅ ለሚመለከተው አካል እየሰጡ ይገኛሉ። በዚህም የገዳ አባቶች፣ ከፍተኛ የሃይማኖት አባቶች፣ አመራሮች እንዲሁም ከፍተኛ የኮሎኔል የተገኙበት ነው አቀባበል የተደረገላቸው። እንዲሁም ደግሞ የታድሶ ስልጠና ይሰጣቸዋል ተብሎ ይገመታል። ስለዚህ እጅግ ደስ በሚል መልኩ እነዚህ ወንድሞቻችን የኦነግ ሸኔ ታጣቂዎች መንግስት ያቀረበላቸውን የሰላም ጥሪ ተቀብለው ገብተዋል። አንድ ነገር እዚህ ጋር ልብ ማለት የሚገባው ሀያላን ሀገራት እንኳን ስብሰባ ሲያደርጉ እነ ሰሞኑ እየተመለከት ነው ያለ ነው፣ በነፍጥ የሚፈታ ጉዳይ የለም፣ በንግግር በድርድር የሚፈታ። ለዚህም ደግሞ የሩሲያና የአሜሪካ ፕሬዚዳንቶች ተገናኝተው ውይይት ያደረጉበት ምክንያት ትልቁ መፍትሄው በንግግርና በድርድር መሆኑ ስለሚያምኑ ነው። ምንም ያለመግባባት ቢለያዩም ግን በንግግርና በውይይት መፈታት እንዳለበት ዓለም ራሱ የሚያምንበት ጉዳይ ነው። ለዚህ ማሳያ ደግሞ የኦነግ ሸኔ ወንድሞቻችን መንግስት ያቀረበላቸውን የሰላም ጥሪ መቀበላቸው ትልቁ ለሀገራችን መፍትሄና መፍትሄ የሆነውን መንገድ ተከትለዋል። በእጅጉ እያመሰግን ሌላኛው ጉዳይ እዚህ ጋር አያይዘን ቀጥታ የምንመለከተው ስለ አርበኛ ዘመነ ካሴ እየተባለ የሚሞካሽለት እሱን በተመለከተ የምንዳስስ ይሆናል። ከዛ በፊት አንድ ወንድም የመንግስት የሰላም ጥሪ ተቀብሎ ገብቷል። በተለይ መንግስት ያቀረበለትን የሰላም ጥሪ በኤፍራታ ግድም ወረዳ አላላ ተብሎ በሚታወቀው የአጼ አምዴዎስ ጽዮን 7 ለ70 ብርጌድ ተብሎ በሚታወቀው መሪና አመራር የነበረው አበበው ግዛቸው ወደ ሰላም ፊቱን አዙሯን። እጅግ እናመሰግናለን። በተለይ 7 ለ70 አምደ ጽዮን ተብሎ የሚታወቀው ብርጌድ አመራር የነበረ በተለይ የህዝብ አመራርና መሪና አመራር የነበረ በሁለቶች የህዝብ ግንኙነትም ኃላፊ እንደነበር ነው የሚታወቀው። በዚህ እንግዲህ የመንግስት ያቀረበለትን የታዳጊ ወጣት ፊቱን ወደ ሰላም አዙሯን። እናመሰግናለን። ከዚህ ጋር አያይዘን በአዊ ብሔረሰብ አስተዳደር በተመሳሳይ መልኩ ፈግታ ለኩማ ወረዳ ተብሎ በሚታወቀው እንግዲህ የህዝብ ግንኙነት ኃላፊ የነበረው ተሻገር አዳሙ እንግዲህ የመንግስት ያቀረበለትን የሰላም ጥሪ ተደጋጋሚ አልቀበልም በማለት መንግስት ግን የማስከበር ዘመቻ በወሰደው በዚሁ እንግዲህ እስከ መጨረሻው ተሸኝቷል ማለት ነው። እንግዲህ ቀሪ ወንድሞቻችን መንግስት ያቀረበላችሁን የሰላም ጥሪ ካልተቀበላችሁ መንግስት ደግሞ ህግን የማስከበር ዘመቻ እንግዲህ አጠናክሮ እየወሰደ ይገኛል። እንግዲህ ግዴታ ነው ህግን የማስከበር ዘመቻ። በዚህም እንግዲህ የተሻገር አዳሙ ይኸው ዕጣ ፈንታ ደርሶታል ማለት ነው። መንግስት ያቀረበልኝ ሰላም ጥሪ መቀበልና ወደ ሰላም፣ ወደ ንግግርና ድርድር ወደ አንድ አቅጣጫ መምጣት ለሀገራችን ትልቅ መፍትሄ ነው። ከዛ ውጭ ግን የሚመጣ ለውጥ የለም። ለአብነት ያህል ሰሞኑን እንግዲህ በ social media ሲዘዋወር የነበረው አሁን መግለጫ የሰጠ የ army ዋና በተለይ የህወሓት የነበረ ታጣቂ የነበረ የ army ዋና አዛዥ ጀነራል army 15 ተብሎ የሚታወቀው አዛዥ ጀነራል ጉሰ ገብረ ለትግራይ ወጣቶች የመኖር ያለመኖር የህልውና ለማረጋገጥ ሻዕቢያና ተላላኪውን ለአንዴና ለመጨረሻ ጊዜ ለማስወገድ የትግራይ ነጻ አውጪ መሬት ተብሎ ለሚታወቀው እንዲቀላቀሉ ጥሪ አቅርቧል። ይህ ጀነራል በተለይ ሰሞኑን የፌዴራል መንግስት እስከነሙሉ ትጥቁና እስከነሙሉ army ወይም ብርጌድ ቀጥታ የመንግስት የሰላም ጥሪ እንደተቀላቀለ ወደ ፌዴራል መንግስት እንደተቀላቀለ እናስታውሳለን።
አሁን ደግሞ መግለጫ ሰጥቷል። የትግራይ ወጣትና ወጣት ወደዚህ ወደ ትግራይ ነጻ አውጪ መሬት ትግል እንዲቀላቀል ጥሪ ያቀርቧል ማለት ነው። ስለዚህ ውድ ቻናል ቤተሰብ ተከታታዮች ወንድሞቻችን በተለያየ አቅጣጫ የ social media ከማስጮህ ተቆጥበው ወደ ሰላም ፊታችን ብናዞር መልካም ነው እላለሁኝ። ሰሞኑ በርካታ ወንድሞቻችን ፊታቸውን እንግዲህ ወደ ሰላምና ወደ አንድነት እየመጡ ይገኛሉ። በተለይ የህወሓት ታጣቂዎችም የፋኖም የሸኔም ታጣቂዎች እንግዲህ በየአቅጣጫው ወደ ሀገራችን ወደ ሆነችው ወደ ኢትዮጵያ ጃንጥላ ስር እየተሰበሰብን እንገኛለን ማለት ነው። ለዚህ ደግሞ ማሳያ ዋነኝነት የሸኔ ታጣቂዎች በዛሬው ዕለት ገብተዋል። የ Army 15 ዋና አዛዥና የሚመራውን አስከትሎ ወደ ፌዴራል መንግስት ተቀላቅሏል። እንዲሁም ደግሞ የፋኖ ታጣቂዎች በተለያየ አቅጣጫ በበርካታ አቅጣጫ ሲገቡ እንግዲህ አቅርቤላችሁ ነበር። ስለዚህ ቀሪ ወንድሞቻችን ከዚህ ትምህርት ወስዳችሁ ፊታችሁን ወደ ሰላም እንድታዞሩ መልእክታችን ማስተላለፍ እንፈልጋለን። በመጨረሻ ማስተላለፍ የምፈልገው ስለ ዘመነ ካሴን በተመለከተ ነው። እሱ ከመፈርጠትና ከማስፈርጠጥ የሚያመጣው ለውጥ የለም። ዱሎ ጠበቅ ሲል አንዴ ወደ ሻዕቢያ፣ አንዴ ወደ ወሎ ሲኮበልል እኮ እየተከታተልን ስንሰራ ነበረ። አሁን ሰሞኑን እንግዲህ social media ብቅ ይላል፣ ተመልሶ ይጠፋል። የአማራ ወጣቶችን እያስጨረሰ ያለ እሱ ነው። 4 ኪሎን ከሰጡን እንነጋገራለን፣ እንደራደራለን። ይህ ምን ማለት ነው? ስልጣን እንፈልግ እያለ ነው እንጂ የአማራ ህልውና ጉዳይ አይደለም። ይህ የአማራ ጉዳይ አለመሆኑን በግልጽ እያሳየን ነው። ለአማራ ክልል የሚጠቅመው ሰላም ነው። ለኦሮሚያ ክልል የሚጠቅመው ሰላም ነው። ለትግራይ የሚጠቅመው ሰላም ነው። ለዚህ ደግሞ ለስልጣን ጥማታቸውን ለማርካት እየሰሩት ያለ ሴራ ነው። አሁን እየተመለከትን ያለ ነው። 4 ኪሎን ከሰጡን እንደራደራለን። እሱ የሚታገል 4 ኪሎ ነው ወይስ የአማራ የህልውና ጉዳይ የሚለው ነው? ይህን ትልቁ መሰመር ያለበት። አሁን የሰጠውን ህዝብ በፊት የሰጠው መግለጫ እኮ ነው። 4 ኪሎን ከሰጡን እኛ እንደራደራለን። እንደውም አንዳንዶች ሲሳለቁ ነበር፣ እንኳ 4 ኪሎ 2 ኪሎ አንሰጥህም እያሉ። አስዩም ይህን እኮ የአማራ የህልውና ጉዳይ ቢሆን ኑሮ ስልጣን ሰጡት አልሰጡት አይመለከተው፣ ብቻ የአማራ የሚፈልገውን ነገር እስኪሳካለት ማለት ነው። ስለዚህ እሱ ግን አሁን ያለ በስመ አማራ እንጂ የአማራን ጉዳይ care እንደሌለው በግልጽ ያሳየበት ነው። ውድ ቻናል ቤተሰቡ ተከታታዮች፣ ስለዚህ ታጥቃችሁ በተለያየ አቅጣጫ የተሰለፋችሁ የሸኔም ብትሆኑ፣ የፋኖም ብትሆኑ፣ የህወሓትም ብትሆኑ የሚያስፈልገው ወደ ሰላም ቤት መምጣት ነው። ስለዚህ በተለያየ አቅጣጫ ያላችሁ ወደ ሰላም እንድትገቡ መልእክቴ ማስተላለፍ እፈልጋለሁ። ዘረኝነት ለማንም አይጠቅምም። ዘረኝነት ይውደም። ሰላም ለሀገራችን ያድግ። ለሰላም ዘብ እንቁም። በሌላ ቪዲዮ እስክንገናኝ መልካም ቆይታ።